ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ። እንደሚከተለውም አቀርበዋለሁ።
ከአማራ ፋኖ በባህር ዳር የተሰጠ አስቸኳይ መግለጫ የምናስደምጣችሁ ይሆናል። ብርጌድ ጀነራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ገለጹ። ኤርትራ ህወሓት ለዳግም ጦርነት እየተዘጋጀች ነው ስትል አስጠንቅቃለች። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎ እንዳይረሱ ስንል በአክብሮት እንጠይቃለን።
ከአማራ ፋኖ በባህር ዳር የተሰጠ አስቸኳይ መግለጫ። እንደሚታወቀው የአማራ ሕዝብ ማህበራዊ ረፍቱን ማጣት ከጀመረ በርካታ ዓመታትን ተቆጥረዋል። ባለፉት 3 ዓመታት ግን መንግስት መር ጭፍጨፋዎችን፣ ግድያዎችና ውድመቶችን በአማራ ሕዝብ ላይ በሰፊው ተሰባስበው ቀጥለዋል። በመሆኑም ባለፉት 3 ዓመታት ብቻ ሚሊዮን አማሮች ለስደት፣ ለረሃብ መፈናቀል ሲጋለጡ በመቶ ሺህ የሚቆጠሩ የአማራ ተወላጆች ደግሞ መንግስት መር በሆነ የዘር ጭፍጨፋ እንዲያልቁም ተደርጓል። በእንቅርት ላይ ጆሮ ደግፍ እንዲሉ ዳግም ሰሜን ክፍሉን የተራዘመ ጦርነት ውስጥ እንዲከርም በማድረግ የአማራ ሕዝብ በቁጥር ለመግለጽ የሚያስቸግር አሃዝ ብዙ ንብረት ሲወድምበት ሀብትና ንብረቱን ከማጣትም በላይ ውድ ልጆቹን ሲሰዋ ከርመዋል። ፋኖ የአማራ ሕዝብ እንደ ሕዝብ ህልውና አጥባቂ ውስጥ ሲገባ፣ እንደ ክልሉ ደግሞ የመፈራረስ እድል ሲገጥመው ስንቁን ከቤት ትጥቁን ከአይቱ ይዞ በመዝመት የአማራ ሕዝብን አለኝታ ያረጋገጠ ባህላዊ ሰራዊት ነው። ይህ ኃይል በደህና ጊዜ አራሽ፣ በችግር ጊዜ ደግሞ ፈጥኖ ደራሽ ትውፊትን ሲያስቀጥል በተለያዩ አውደ ውጊያዎችን ምሽግን ሰባሪዎችን በማሳተፍ ጨምሮ እንጂ ጭንቅ ቀን ሲመጣ ሀብትን መንዝሮ የሚሮጥ ስብስብ አልነበረም። የአማራ ፋኖ በባህር ዳር በአርቢ ጋሸና ግንባር ቀጥተኛ ተሳታፊ በማድረግ እስከ ሞት ድረስ በታመኑ የህዝብ ልጆች ላይ ማለትም ፋኖ ጌታቸው ሙጬና ፋኖ ሰለሞን አባተ ላይ የእስራት ሁኔታ ሲገጥማቸው፣ በሌሎች በርካታ አባላቶች ላይ ደግሞ የወከባና ሽብር ከበባ ሁኔታ እያስተናገዱ ይገኛሉ። በመሆኑም የአማራ ፋኖ በባህር ዳር በወከባ፣ ከእስር፣ ከበባና እንግልት ውስጥ ሆኖም ከዚህ በታች ያሉትን አቋም ለአካባቢያችን አማራን ብሎ የኢትዮጵያን ሕዝብ ለማሳወቅ ይገደዳል። አንደኛ፣ ከበጌ ምድር ወንድሞቻችን የወልቃይት አስመላሽ ኮሚቴ የተላከልን ዝግጅት ትዕዛዝ ለማስተጓጎል የተሸረበን ሴራ መሆኑን ስለምንረዳ እኛ ላይ እየተደረገ ያለውን ደም አፍሳሽ ሂደት አስቸኳይ ወደ ሰገባው እንዲመለስ ስንል ለማሳሰብ እንወዳለን። ሁለተኛ፣ ነገሮችን የምናይበት የትዕግስት መነጽር እንደ ፍርሃት የሚቆጠር ሆኖ ራስን ወደ መከላከል አጠፋ ስንገባ የአማራ ክልል ርዕሰ መዲናዊ ባህር ዳር ለሚፈጠርበት ትርምስ፣ ሁከትና ብጥብጥ መንግስትና መንግስት መሩ የአፈን ቡድን ኃላፊዎች ይወሰዳል። ሶስተኛ፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ነገ ይህ ለምን ተፈጠረ ብሎ ሙሽ አውራጅነትን የሚዲያ ጋጋታን ከሚያስከትሉባችሁ በፊት መንግስትና መንግስት መር የአፈና ቡድን ተው ብላችሁ ትግሳስ ዘንድ እናሳስባለን። አራተኛ፣ ፋኖ ላይ የሚደረጉ መጠነ ሰፊ እንግልቶች ባሉበት ሳይገቱ ከቀጠሉና የታሰሩትን አባሎቻችን ያለምንም ቅድመ ሁኔታ የማይፈቱ ከሆነ ፋኖ ለሚወስደው የአመፅ ሰልፍ ህዝባዊ እምቢተኝነትን አድማ እንደ አስፈላጊነቱ እየደገመ የሚሄድ እንቅስቃሴዎችን መንግስት ኃላፊነቱን ሙሉ ለሙሉ ይወስዳልም ተብሏል። በመጨረሻም አምስተኛው፣ የአማራ ፋኖ በባህር ዳር የአማራ ክልል ዋና ከተማ ላይ እንደመቀመጡ መጠን ለዘርፈ ብዙ ጥቃትና እንግልት ተጋላጭ በመሆናቸው ራሳችንን ለመከላከል በምናደርገው ተጋድሎ በሁሉም አካባቢ ማለትም በአማራ ነበር አጽም ርስቶችን ሸዋ፣ ወሎ፣ ጎንደርና ጎጃም ያሉ የፋኖ አደረጃጀት እውቅና እንዲኖራቸውና ከአያቶቻችን በወረስነው የመታገዝ መንፈስ አንድነታችንን እንድናጠናክር ስንል ለማሳሰብ እንወዳለን። አርበኝነት ውርሳችን ሲሆን ታሪካዊነት ደግሞ ትሩፋታችን ነው ሲሉም የአማራ ፋኖ ባህር ዳር ገልጸዋል። ብርጌድ ጀነራል ተፈራ ማሞ አዲስ አበባ ውስጥ ከቤታቸው እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይሌ ገለጹ። ወይዘሮ መነን ስለ ባለቤታቸው ሲናገሩ ትናንት ሰኞ ግንቦት 8 2014 ዓ.ም ከቤታቸው 5 ሰዓት ከሩብ አካባቢ የወጡት ከጓደኛቸው ጋር ቀጠሮ እንደነበራቸው ለቢቢሲ አማርኛ ገልጸዋል። ከዚህ በኋላ ግን ወደ ቤታቸው ባለመመለሳቸው ደግሞም ወደ ተንቀሳቃሽ ስልካቸውን ቢደውሉም ምላሽ አለማግኘታቸውንም ተናግረዋል። ጄኔራል ተፈራ ከዚህ ቀደም በአማራ ክልል የሰላምና ጸጥታ ቢሮ ኃላፊ እንዲሁም በቅርቡ የክልሉ ልዩ ኃይል አዛዥ ሆነው መስራታቸው ይታወሳል። እንደ ወይዘሮ መነን ገለጻ ከሆነ ጀነራሉ ተፈራ ያገኟቸው ሰዎች በዕለቱ እስከ 10 ሰዓት ድረስ አብረው መቆየታቸውንና ከዛ በኋላ እንደተለያዩ ነግሯቸዋል። ከዚህ በኋላ ግን የደረሱበትን ለማወቅ እንዳልቻሉ ባለቤታቸውም ተናግረዋል። ጀነራል ተፈራ ማሞ ከአማራ ክልል ልዩ ኃይል አዛዥነት ከተነሱ በኋላ በተለያዩ መገናኛ ብዙሃን ላይ በመቅረብ አስተያየታቸውን ይሰጡ እንደነበርም ተገልጿል። ወይዘሮ መነን የባለቤታቸውን መጥፋት አስመልክቶ ወደ ፌዴራል ወንጀል ምርመራ እንዲሁም አዲስ አበባ ፖሊስ በመሄድ ቢጠይቁም ግለሰቡ በቁጥጥራቸው ስር እንደማይገኝ እንደገለጹላቸው ይናገራሉ። በአሁኑ ሰዓት ባለቤቶቻቸውን ለማግኘት ሊኖርበት ይችላል ወደተባለው የተለያዩ የደህንነት የጸጥታ ተቋማትን በመሄድ ፍለጋቸውን መቀጠላቸውንም ጨምረው ገልጸዋል። ጀነራል ተፈራ ማሞ ባለትዳርና የአራት ልጆች አባት ናቸው። ጀነራል ተፈራ የስኳር ህመምተኛ መሆናቸውን የገለጹት ባለቤታቸው የታዘዘላቸውን መድኃኒት እየወሰዱ እንደነበረ አመላክተው መድኃኒታቸውን ካልወሰዱ እንደሚታመሙ በመጥቀስ ስጋት ውስጥ መሆናቸውን ባለቤታቸው ለቢቢሲ ተናግረዋል። ከሚኖሩበት ባህር ዳር ወደ አዲስ አበባ የመጡት በእግራቸው ውስጥ የሚገኙ ጥይቶችን በተመለከተ የሕክምና ክትትል ለማድረግ እንደነበረም ጨምረው አስረድተዋል። እስሩን ለምዶታል፣ ያለፈበትም ነው፣ የሚያሳስበው ጤና ሁኔታ ነውም ብላለች። የጀነራሉን መሰወር በተመለከተ የፌዴራልም ሆነ የአዲስ አበባ ፖሊስ እስካሁን ያሉት ነገር የለም። የኢትዮጵያ መከላከያ ሰራዊት አባል ሆነው ለዓመታት በከፍተኛ መኮንን ያገለገሉት ብርጌድ ጀነራል ተፈራ ማሞ ከ10 ዓመታት በፊት መፈንቅለ መንግስት ለማካሄድ አስረዋል በሚል ከሌሎች ጋር ተከሰው ለዓመታት በእስር ላይ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን መምጣቱን ተከትሎ ከእስር ተለቀው በተለያዩ የኃላፊነት ቦታዎች ላይ ሲያገለግሉ ቆይተዋል። በቅርብም የህወሓት ኃይሎችን ወደ አማራ፣ አፋር ክልሎች በመግባት ጥቃት በሰነዘሩበት ጊዜ የክልሉ ልዩ ኃይል በበላይነት ሲመራ የነበሩ ሲሆን ከጥቂት ወራት በፊት ደግሞ ከዚህ ኃላፊነታቸው እንዲነሱ መደረጋቸው ይታወሳል። ኤርትራ ህወሓት ለዳግም ጦርነት እየተዘጋጀች ነው ስትል አስጠነቀቀችም። የኤርትራ መንግስት ህወሓት ለዳግም ጦርነት በዝግጅት ላይ እንደሆነ በመግለጽ ኤርትራ ራሷን ለመከላከል አስፈላጊውን እርምጃ ለመውሰድ ዝግጁ መሆኗን ገለጸችም። የኤርትራ መንግስት ባስታወቀው ሚኒስትር በኩል ዛሬ ግንቦት 9 2014 ዓ.ም ባሰፈረው መልእክት ህወሓት በኤርትራ ድንበር በኩልና በምዕራብ ትግራይ አቅጣጫ በሁለት ግንባሮች ጦርነት ለመክፈት እየተዘጋጀች ነው ብለዋል። በተጨማሪም በዚህ በህወሓት ሊሰነዘር ይችላል ባለው ጥቃት የመጀመሪያው ኢላማ ኤርትራና የኤርትራ ህዝብ ናቸው ሲል አቋሙን አንጸባርቋል። በመጨረሻም ከህወሓት ሊሰነዘር የሚችል ጥቃት የኤርትራ ህዝብና መንግስት ራሱን መከላከል ይችላል በማለት ዝግጁ መሆኑንም ገልጿል። ለዚህ የኤርትራ መንግስት በኩል በይፋ ላቀረበው ወረራ ለመፈጸም የመዘጋጀት ክስ ከህወሓት በኩል እስካሁን የተባለ ነገር የለም። ከቀናት በፊት የአማራ ክልል ከህወሓት በኩል ሊሰነዘር ይችላል ላለው ሌላ ዙር ወረራ የክልሉ ጸጥታ መዋቅር ዝግጅት እንዲሆን ትዕዛዝ አስተላልፎ ነበር። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በበኩሉ በሰሜን ኢትዮጵያ በትግራይ ኃይሎችና በፌዴራል መንግስት ኃይሎች መካከል ውጥረትን እየጨመረ መምጣቱን እንዲሁም አልፎ አልፎ ግጭት ሪፖርት መደረጋቸውን እንዳሳሰበውም ገልጾ ነበር።
የገንዘብ ሚኒስቴር በኢትዮጵያ ግጭቶች ላደረሱት ውድመት መልሶ ግንባታ 300 ሚሊዮን ዶላር ከዓለም ባንክ ለመበደር ስምምነት መፈራረሙን አስታወቀም። ብድሩ በትግራይ፣ በአማራ፣ በአፋር፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች የግጭቶችን ተጎጂዎች መሰረታዊ አገልግሎቶችና ከጸጥታ ጥቃት ማገገሚያ ድጋፎችን እንዲያገኙ በማድረጉ ስራዎች ላይ በሶስተኛ ወገን አማካኝነት እንደሚውል ሚኒስትሩ ገልጸዋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን።